ምንም አይነት ምልክቶች ሳያዩና ማርገዛቸውን ሳያውቁ ለወሊድ የሚደርሱ ሴቶችና ተያያዥ ከወሊድ ጋር የተያያዙ ዜናዎችን ይዘንላችሁ መጥተናል። እስከ መጨረሻው አብራችሁ ነው። ማርገዛቸውን ሳያውቁ ከወራት በኋላ ወይም ምጥ ሲጀምራቸው ወይም ሊወልዱ ሳምንታት ሲቀራቸው የሚታወቅ እርግዝና እንዳለ ሰምተው ያውቁ ይሆን? ሆዳቸው አይስታውቅም፣ የገፋ ነገርም አይታይም፣ የእርግዝና ምልክቶችንም አያዩም። Cryptic pregnancy ወይም ሚስጥራዊ እርግዝና ይሰኛል። የዩናይትድ ኪንግደም ነዋሪዋ ታዋና በ21 ዓመቷ ልጅ የመውለድ እቅድ አልነበራትም። መዝናናት አጥብቃ የምትወድ ታዋና በራሷ አገላለጽ ፓርቲ ብቻ ነው የእብደት ኑሮ የህይወት ዘይቤዋን ትላለች። ሆኖም አንድ ቀን ይህንን የቀየረ ነገር ተከሰተ። ራሷን ስታ መውደቋን ተከትሎ ሆስፒታል ተወሰደች። ለምን እንደተዝለፈለፈች ሆነ ራሷን እንደሳተች አታውቅም ነበር። ሆኖም ዱብዳ የሚባል ዜና ሰማች። በሆስፒታሉ የጤና ባለሙያዎች በ4 ሳምንት ውስጥ ልጇን እንደምትገላገል ተነገራት። ድንጋጤ ብቻ አይደለም የተሰማት፣ መተንፈስም ከበደኝ ስትል ለቢቢሲ ትገልጻለች። ክስተቱ እውነት ነው ብሎ መቀበልም ነው ያዳገታት። ባላሰበችው መንገድ በ4 ሳምንታት ውስጥ ሁኔታዎች እንደሚገለባበጡ ተረዳች። መጀመሪያ ሆስፒታል በገባችበት ወቅት የ MRI scan ከማድረጓ በፊት የእርግዝና ምርመራ እንድታደርግ ተነግሯት ነበር። በክንዷ ላይ የሚቀበር የእርግዝና መከላከያ ስላላት እንዲሁም የእርግዝና ምልክቶች ባለማየቷ ምርመራውን አጣጥላው ነበር። ከዚያም ምርመራውን ስታደርግ ውጤቷ negative በመሆኑ ነፍሰ ጡር እንዳልነበረች እርግጠኛ ነበረች። ነገር ግን ታዋና ነፍሰ ጡር ልትሆን እንደምትችል አንዲት ነርስ ዶክተሩን የአልትራሳውንድ ምርመራ እንዲያደርግላት አሳመነችው። በዚያም ነው ነፍሰ ጡር መሆኗ የታወቀው። የልጇ አባት ኢማኑኤል ታዋና ልትወልድ መሆኑን ስትነግረው አላመናትም። ምንም ትርጉም የሚሰጥ ነገር አይደለም፣ ተአምራዊ ነው የሚመስለው ብሏል። እንደ ማቅለሽለሽና ማስታወክ ያሉም ሆነ የሚታይ የሆድ መተለቅ ሳይኖር የሚኖር እርግዝና cryptic pregnancy ሚስጥራዊ እርግዝና ይሰኛል። ብዙም እንዳልተለመደ ዶክተሮች እንደነገሯት የምትናገረዋ ታዋና በጥቁሮች ዘንድ ግን ከሁሉም ማህበረሰቦች በተለየ መልኩ ያጋጥማል መባሏንም ገልጻለች። እንደተነገረኝ ከሆነ በዳሌያችንና አጥንት አወቃከር ምክንያት ጽንሱ ወደፊት ሳይሆን ወደ ውስጥ እንደሚያድግ ነው። እንዲሁም የጽንሱ አቀማመጥ የተገለበጠ ይሆናል መባሏንም ታስረዳለች። መጸነሷ ልትወልድ 4 ሳምንታት መቅረቱ እንዲሁም ጽንሷ ተገልብጦ ይሆናል የሚለው መረጃ ሁሉ ተደራርቦ ከበዳት። በተለይም ቀኑ ሲቃረብ ጽንሱ ተገልብጦ ይሆናል የሚለው ስጋቷ በከፍተኛ ሁኔታ ጨመረ። ሚስጥራዊ የሚባለው የእርግዝና አይነት በምን ያህል ሴቶች ላይ እንደሚያጋጥም አሃዛዊ መረጃ ባይኖርም በለንደን ሳውዝ ባንክ ዩኒቨርሲቲ የጤና እንክብካቤ ፕሮፌሰር የሆኑት አሊሰን ሌቪ ከወሊድ እንክብካቤ ጋር በተያያዘ በጥቁሮችና በሌሎች አናሳ ማህበረሰቦች ላይ ልዩነት እንዳለ የሚያሳይ ነው ይላሉ። ሴቶች በተለይም ጥቁር ሴቶች በእርግዝና ወቅትም ሆነ በወሊድ ወቅት ጥሩ እንክብካቤ እንደማያጋጥማቸው የሚያሳዩ ብዙ ጥናቶች ተካሂደዋል ሲሉ ለቢቢሲ ገልጸዋል። በተለይም በጥቁር ሴቶች ላይ የሚከሰተው ይህ ሚስጥራዊ እርግዝናን በተመለከተ ምርምሮች እንዲካሄዱ አጽንኦት ይሰጣሉ። ይህም ከእርግዝናና ከወሊድ እንክብካቤ አገልግሎት ጋር መጠናከርና ተደራሽነት ጋር እንደሚያያዝ ያስረዳሉ። ባልጠበቀችው ሁኔታ ነፍሰ ጡር መሆኗን የተረዳችው ታዋና ከተነገራት 4 ሳምንት ከ4 ቀናት በኋላ ልጇን ተገላግላለች። ልጁንም ሪቨር የሚል ስያሜ ሰጣች። ሆኖም ከወለደች በኋላ ድህረ ወሊድ ድብርት በሚባለው ህመም ትሰቃይ ጀመር። በዚህ በወጣትነት እድሜዋ ባልጠበቀችው ሁኔታ እናት መሆኗንም ለመላመድ ምክር ለመፈለግ ወደ ቲክቶክ ሰፈሮች ማማተር ጀመረች። ሆኖም በእንደዚህ አይነት ሁኔታ እናት የሆነች ሴት ከአንዲት አሜሪካዊት በስተቀር አላጋጠማትም። በጣም በከፍተኛ የመንፈስ ጭንቀት ውስጥ ገባው፣ ምክር የሚለግሰኝም አካል አልነበረም ትላለች። ማንም ስለዚህ ጉዳይ እያወራ አይደለም። አንዲት አሜሪካዊት ብቻ አንድ የሰራችው ቪዲዮ አለ፣ 100 እይታዎች ብቻ ያገኘ ትላለች። እሷ ብቻ ናት ምክር የሰጠችኝ ትላለች። ታዋናም ስለገጠማት አስገራሚ እርግዝና አንድ ቪዲዮ ለመስራት ወሰነች። ቪዲዮ በከፍተኛ ሁኔታ የታየ ሲሆን 400,000 ሰዎችም ወደውታል። ይህንንም ብቻ አይደለም፣ ከሌሎች እናቶች ጋር በመጣመር ፖድካስት ጀመረች። ታዋና ታሪኳን ያጋረችው በመጨረሻዋ ደቂቃ ነፍሰ ጡር መሆናቸውን ለሚረዱ ወጣት እናቶች ተስፋን ይሰጣል በሚል ነው። ታዋና ከእናቷ የገንዘብ ድጋፍ በማግኘቷ እድለኛ ብትሆንም ሌሎች ግን እንደሷ እድለኛ ያልሆኑ እንዳሉ ትገነዘባለች። የተቸገሩትን ለመርዳት የበጎ አድራጎት ድርጅት ለማቋቋም ሀሳብ አላት።
Cryptic pregnancy ወይም ሚስጥራዊ እርግዝና ምንድን ነው? አንዲት ሴት የእርግዝና ምልክቶችን በማታይበት እንዲሁም ነፍሰ ጡር መሆኗን የማታውቅበት ነው። አንዳንዶች በምጥ ወቅት እርጉዝ መሆኗን የተረዱ አሉ። ከ2500 ውልደቶች መካከል አንዱ በሚስጥራዊ እርግዝና የሚመጣ ነው። በዩናይትድ ኪንግደም 300 ውልደቶች በሚስጥራዊ እርግዝና የተረገዙ ናቸው። አንዳንዶች የእርግዝና ምልክቶች አለመታየት ሴቶች ከሚያሳልፏቸው የጭንቀት ወቅት ጋር የተያያዙ ናቸው። ወቅቱን ጠብቆ የማይመጣ የወር አበባ ወይም የተቆራረጠ የወር አበባ የሚያጋጥማቸው ሴቶች ሌሎች የእርግዝና ምልክቶችን ሊያዩ ይችላሉ። በእርግዝና ወቅት ነፍሰ ጡሮችን ለሚያሰቃየው ህመም ፈውስ የሚሆን ፍንጭ ተገኘ። ለሴቶች የ9 ወር እርግዝና ቀላል አይደለም። በተለይም ለአንዳንዶች ወራቶቹን በሙሉ በህመም ነው የሚያሳልፉት። ተደጋጋሚ ማጥወልወል፣ ማቅለሽለሽ፣ ማስታወክ እንዲሁም ሌላም። እስካሁን ድረስ ሳይንቲስቶች ለእነዚህ ነፍሰ ጡሮች ፈውስን ማግኘት ሳይሆን ምክንያቱንም በጥልቀት እንዲሁም በቅጡ አልተረዱትም ነበር። በቅርቡ ግን ይህን የሚቀይር ሁኔታ ተፈጥሯል። ሳይንቲስቶች አንዳንድ ሴቶች በእርግዝና ወቅት ለምን በከፋ ህመም እንደሚሰቃዩ ምክንያቱን ደርሰውበታል። ይህም ግኝት አንድ እርምጃ ፈውሱን ወደ ማግኘት ያስጠጋ ነው ተብሏል። ጥናቱ እንደሚያሳየው ጽንሱ hyperemesis gravidarum HG የተሰኘውን በእርግዝና ወቅት የሚከሰተውን ከፍተኛ ማጥወልወልና ማስመለስ እናቶች ላይ ሊያስከትሉ የሚችሉ ሆርሞኖችን እንደሚያመነጭ ነው። ስለዚህ ተመራማሪዎቹ ለሴቶች ከእርግዝናቸው በፊት እነዚህ ህመሞች ሊያስከትል የሚችለውን GDF 15 የተሰኘውን ሆርሞን ማጋለጥ መፍትሄ ሊሆን ይችላል እያሉ ነው። ነፍሰ ጡር ሴት ለዚህ ሆርሞን የበለጠ ተጋላጭ ከሆነች ትታመማለች ሲሉም የካምብሪጅ ዩኒቨርሲቲ ባልደረባ የሆኑት ፕሮፌሰር ሰር ስቲቨን ኦራሂል ተናግረዋል። አክለውም መንስኤውን ማወቃችን ይህ በእርግዝና ወቅት እንዳይከሰት እንዴት መከላከል እንደምንችል ፍንጭ ይሰጠናል ይላሉ። በርካታ ነፍሰ ጡሮችን የሚያሰቃየው ይህ ህመም ከ10ሩ ውስጥ በስምንቱ ላይ የሚከሰት ነው። ይህ ህመም የጽንሱንም ህይወት አደጋ ላይ ሊጥል የሚችል ሲሆን በርካታ ሴቶች የሚያጋጥማቸውን ከፍተኛ ድርቀት ለመከላከልም በደም ስር የሚሰጠው ግሉኮስ ያስፈልጋቸዋል። አንዳንድ እናቶች በእርግዝና ወቅት በቀን እስከ 50 ጊዜ ይታመሙ እንደነበር ይናገራሉ። በዝላይ ስፖርት የኦሎምፒክስ ተወዳዳሪ የሆነው እንግሊዛዊው ግሬግ ራዘርፎርድ ባለቤት የ35 ዓመቷ ሱዚ በእርግዝናዋ ወቅት በከፋ ሁኔታ መታመሟ ምክንያት ጽንሱን ለማቋረጥ አስባ እንደነበር ታስረዳለች። የሶስት ልጆች እናት የሆነችው ሱዚ ከሶስቱ እርግዝናዎቿ መካከል በሁለቱ ወቅት የከፋ ህመምና ስቃይ አጋጥሟት እንደነበር ትናገራለች። ቤተሰቦቼ አጠገብ መሆን አልችልም ነበር፣ በጣም አስከፊ በመሆኑ ጽንሶቹን ለማቋረጥ አስቤም ነበር ስትልም ለቢቢሲ ታስረዳለች። ሳላስመልስ መተንፈስ አልችልም ነበር። በሁለቱም እርግዝናዎች መካከል ለ5 ወራት ያህልም ከመኝታ ቤቴ መውጣት አልቻልኩም። ዓለም በጣም ትጠባለች፣ ሁሉንም የህይወታችሁን አካል ይነካል። እናም ህጻናቱ ከመወለዳቸው በፊት ያሉትን ቀናት በመከራ ተሞልቶ ለማለፍ መሞከር ነው ስትልም ታስረዳለች። የዌልስ ልዕልትም በሶስቱም እርግዝናዋ ወቅት HG በተሰኘው ህመም ትሰቃይ ነበር። በተለይም በመጀመሪያው እርግዝና ወቅት ህመሟ ጠንቶ ሆስፒታል ገብታለች። ቀደም ሲል የተደረጉ ጥናቶች የእርግዝና ህመም GDF ከተሰኘው ሆርሞን ጋር ግንኙነት ሊኖረው እንደሚችል ቢጠቁምም ነገር ግን ተመራማሪዎች በግንዛቤው ላይ የጎደለ ነገር አለ ይሉ ነበር። አዲሱ ጥናት የኬምብሪጅ ዩኒቨርሲቲ ሳይንቲስቶች፣ የስኮትላንድ፣ የአሜሪካና የስሪላንካ ተመራማሪዎች አሳትፏል። ኔቸር በተሰኘው ጆርናል የታተመው ይህ ግኝት የህመሙ ሁኔታ የሚወስነው በማህፀን ውስጥ ከሚመረተው የሆርሞን መጠን እንዲሁም አስቀድሞ ከነበረ ተጋላጭነት ጋር የተያያዘ መሆኑን አረጋግጧል። ተመራማሪዎቹ በኬምብሪጅ በሚገኘው የእናቶች ሆስፒታል በሚከታተሉ ሴቶች ላይ ነው ጥናታቸውን ያካሄዱት። በተፈጥሯቸው በዘረመል መዋቅራቸው ምክንያት ለ HG ተጋላጭ የሆኑ ነፍሰ ጡር እናቶች በሰውነታቸው ውስጥ ያለው የ GDF 15 ሆርሞን አናሳ መሆኑን ጥናቱ ይፋ አድርጓል። ነገር ግን beta thalassemia የተሰኘው የደም መዛባት ችግር ያለባቸው ከእርግዝና በፊትም በሰውነታቸው ውስጥ ከፍተኛ GDF 15 እንዲኖር የሚያደርግ ሲሆን የማቅለሽለሽም ሆነ የማስመለስ ህመሙ አነስተኛ ይሆናል። ይህ ሆርሞን በእናቷ አእምሮ ውስጥ ያለውን ልዩ ተቀባይ እንዳይደርስ መከልከል ይህንን ለማከም ውጤታማና ደህንነቱ የተጠበቀ መንገድ ነው ሲሉም ፕሮፌሰር ስቴቨን ያስረዳሉ። ቤድፎርድ ውስጥ የምትኖረዋ እና የሁለት ልጆች እናት የሆነችው ቪቭን ኩመር በእርግዝናዋ ወቅት በሰዓት ውስጥ 10 ጊዜ ትታመም እንደነበር ታስታውሳለች። የማታስታውክበት ሰዓትም እንቅልፍ ሲወስዳት ብቻ እንደነበር ትናገራለች። በዚህ ህመም ውስጥ ካለፋችሁ በጭራሽ ማገገም ከባድ ነው፣ ለዘላለም ከእናንተ ጋር የሚኖር ስሜት አለው ትላለች። አክላም ከዓለም ጋር እንደተቆራረጥኩ ተሰማኝ፣ መጨረሻው አልገባኝም፣ ከቤትም መውጣት ፈታኝ ነበር ስትልም ያለፈችበትን ስሜት ታስረዳለች። የባለቤቴን እና የእናቴን ድጋፍ በማግኘቴ በጣም እድለኛ ነበርኩ። ያለነሱ በእርግዝናው መቀጠል ጥንካሬው ላይኖረኝ ይችላል ትላለች። በሶስተኛ እርግዝናዋ ወቅት ህመሟ ጠንቶ ሆስፒታል የገባች ሲሆን በቆየችባቸው 8 ቀናት ጽንሱ አጣች። የተለያዩ መድኃኒቶችን እየወሰድኩ ነበር። ሁሉም ሊፈውሱኝ አልቻሉም። በሚያሳዝን ሁኔታ ህፃኑ ይህንን ሊቋቋም ስላልቻለ ህይወቱ ሊተርፍ አልቻለም ትላለች። በእርግዝና ወቅት በከፍተኛ ህመም የሚሰቃዩ ሴቶችን የሚደግፈው የበጎ አድራጎት ድርጅት ዋና ስራ አስፈጻሚ ቫርለት አሁደን ይህ የጤና ጉዳይ ለረጅም ጊዜ ችላ መባሉን ይናገራሉ። ተመራማሪዎች ላሳዩት ቁርጠኝነት አመሰግናለሁ። ምክንያቱም የዌልስ ልዕልት በዚህ ህመም መሰቃየቷ እስኪታወቅ ድረስ ዜና እንኳን መሆን አልቻለም ነበር ይላሉ። አክለውም ሰዎች የሚሳቡበት የምርምር መስክ አልነበረም። የሴቶች የእርግዝና ህመም ነው፣ ታዲያ ለምን ያስጨንቀናል የሚል እሳቤም አለ ሲሉም ያስረዳሉ።